የደቡብ ክልል ከፍተኛ አመራሮች ቡድን በስልጤ ዞን ስልጢ ወረዳ ዶቦ በደኖና አሹቴ ቡራቆ ቀበሌያት ላይ እየተካሄደ የሚገኘውን የበጋ መስኖ ስንዴና የተለያዩ የአትክልት ልማቶችን ተዘዋውሮ ጎብኝተዋል። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በዚህ ወቅት እንዳሉት በዞኑ ከ1180 ሄክታር በላይ መሬት በበጋ መስኖ በስንዴ ሰብል ለመሸፈን ታቅዶ 94% ማሳካት መቻሉን አብራርተዋል። አብዛኛው ማሳ በኩታ ገጠም እርሻና ተገቢው ቴክኖሎጂን ተጠቅመን ነው በሰብል የሸፈንነውም ብለዋል።
ከ1115 ሄክታር ውስጥ 940 ሄክታሩን በኩታ ገጠም ነው ማሳካት የተቻለው። ይሄ ማለት 84% ነው። ከአጠቃላይ ከተሸፈነው 84%ቱን በኩታ ገጠም ወይም በ clustering ማሳካት ተችሏል። ይሄ ማለት ውስጡ ምንድን ነው የሚያሳየው? ተመሳሳይ አሰራር ተጠቅመናል ማለት ነው። ተመሳሳይ ቴክኖሎጂ ተጠቅመናል ማለት ነው። የተጠቀምነው ግብአት፣ የተጠቀምነው ቴክኖሎጂ፣ አሰራሩ ተመሳሳይ ነገር ነው ማለት ነው።
በሄክታር 35 ኩንታል የስንዴ ምርት ለማግኘት ግብ ተጥሎ እየተሰራ እንደሚገኝ ያብራሩት አቶ አሊ በሰብል ከተሸፈነው ማሳ ውስጥ ከ39 ሺህ ኩንታል በላይ ምርት ይሰበሰባል ተብሎ እንደሚጠበቅም አብራርተዋል። የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ በበኩላቸው ክልሉ ለመጀመሪያ ጊዜ ዘንድሮ ተግባራዊ ያደረገው በበጋ መስኖ በሚለማው ስንዴ ተስፋ ሰጪ ጅምር መታየቱን ገልጸዋል። ያሉንን ጸጋዎቻችን በአግባቡ ተጠቅመን ከልመና መውጣት እንደምንችል ያየንበት ነውም ብለዋል።
ከአመት እስከ አመት የሚፈሱ ወንዞች አሉን። እነሱን ተጠቅሞ በዚህ መንገድ ማልማት ሲቻል እስከ ዛሬ ያልተጠቀምንበት ግን ደግሞ አሁን ደፍረን የገባንበት ማሳዎች ደግሞ ጥሩ ውጤት ያሳዩበት ሁኔታ ነው ያለውና ከስንዴ ልመና መውጣት አለብን ብለን ቆርጠን የገባንበትን በተጨባጭ ማሳካት የቻልንበት ሁኔታ እንዳለ ያየንበት፣ ከዛ ውጪም የስራ እድል ፈጠራም ጭምር ሆኖ ያገለገለበት፣ ወጣቶች እንዴት ወደ ስራ መግባት እንደቻሉ፣ ሴቶች እንዴት ወደ ስራ መግባት እንደቻሉ፣ እንዴት የስራ ባህላቸው እንደተቀየረም ጭምር ያየንበት ሁኔታ ነው ያለውና ከበጋ መስኖ አኳያ በጣም በስፋት ለመጀመሪያም እንደመሆኑ መጠን ያልተሞከረም ተግባር እንደመሆኑ መጠን ብዙ ተሰርቶበት በአጭር ጊዜ ውስጥ ግን ለውጥ ማየት የቻልንበት ሁኔታ እንዳለ አይተናል።
የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ ጥላውን ከበደም አርሶ አደሩ የባለሙያን ምክረ ሀሳብ በመቀበል በተግባር ያረጋገጠበት የመደመር እሳቤን በኩታ ገጠም እርሻ እውን ያደረገበትና ከድህነት ለመውጣት ቆርጦ መነሳቱን በተግባር አይተናል ብለዋል።
በዋናነት እንግዲህ እንደ ፓርቲ የአመለካከት አእምሮ የመቀየር ስራ ላይ ተረባርበን ዋና ጠላታችንን ድህነትን ታሪክ የምናደርግበት እውነተኛ መንገድ ላይ ነን። ብልጽግናችን ባጠረ ጊዜ ለማረጋገጥ የሚያስችል ምልክቶች ታይተዋል። ምልክት ብቻም ሳይሆን በተጨባጭ ለውጦች የመጡ ናቸውና በክልላችን ድህነትን፣ የምግብ ዋስትና ችግር ታሪክ የምናደርግበት አጋጣሚ ተፈጥሯልና ለዚህ ስለበቃን በድጋሚ ታላቅ ምስጋናና አድናቆት ይድረሳችሁ ለማለት እፈልጋለሁኝ።
በጽህፈት ቤቱ የፖለቲካና ርዕዮተ ዓለም ዘርፍ ኃላፊ አቶ ስንታየ ወልደ ሚካኤል በበኩላቸው ያሉን በረከቶች ወደ ተግባር መቀየር መቻል መጀመራችን ለዚህ ለታየው ለውጥ አብቅቶናል ብለዋል።
ምን ያህል ጸጋ በአካባቢያችን እንዳለ፣ እንዴት ጸጋውን ጥቅም ላይ አውለን ብልጽግናን ማስኬድ ማስቀጠል እንደምንችል ያየንበት ሁኔታ ነው ያለው። ከለውጥ እሳቤና ከብልጽግና አስተሳሰብ አንጻር የለውጥ አስተሳሰብን የብልጽግና አስተሳሰብን በአርሶ አደራችን እየተከልን መምጣታችንን የሚያሳይ፣ የመበልጸግ አመለካከትን እየተከልን የመጣንበት ሁኔታና ግብርና በአስተሳሰብም ደረጃ እንዲሁም በተግባር በምርትና ምርታማነት ደረጃ እምርታን ማስመዝገብ መጀመሩን ያየንበት ሁኔታ ነው ያለውና ይሄ ለዘመናዊ ግብርናው መነሻ የሚሆን መስኖ ተግባር ላይ መሆናችንን ከጉብኝቱ ታዝበናል።
የክልሉ ከፍተኛ አመራሮች በመስክ ምልከታቸው ማጠቃለያም አሁን የታዩ ጅምር ውጤቶች ዳር እንዲደርሱ ሁሉም ርብርብ ማድረግ እንዳለበትም አጽንኦት ሰጥተዋል።
ከበጋ መስኖ ስንዴ ብቻ አይደለም፣ በሌሎችም የተለያዩ ሰብሎችንም ጭምር ማምረት ማልማት የተቻለበት ሁኔታ ነው ያለውና ስለዚህ በዋነኛነት የወሰድነው ከተሰራ የማይለወጥ የማይቻል ነገር እንደሌለም ጭምር ማረጋገጥ የቻልንበት ሁኔታ እንዳለ በጉብኝቱ ማረጋገጥ ችያለሁ።
ሁሉ አቀፍ ድጋፍ በማድረግ ረገድ ርብርቡ ተጠናክሮ እንዲቀጥል አመራሩ አባሎቻችንና መላውን ደጋፊዎቻችን አንድ ላይ ከተረባረብን አሸባሪውን ጁንታውን ገባ ብሎ ከፎከረበት ወደ ተፈጠረበት ወደ ተፈጥሯዊ አካባቢ እንዲሄድ በማድረግ ኢትዮጵያን ከፍ ያደረግንበትን በምግብ ዋስትናችንም ለማረጋገጥ የሚያስችል አቅም አለን።
ይህንን አቅም ደግሞ አንድ ላይ ሆነን ተረባርበን ማሳየት እንችላለን። ምንም አይቻል ነገር እንደሌለ በተጨባጭ ስላየን ደስ ብሎኛል።
ቀጣይም የተለያዩ እንክብካቤዎች ከቴክኖሎጂ አጠቃቀም ጋር ሂደቱን ተከትሎ ምንፈጽማቸው ተግባራቶች አሉ። ስለዚህ አመራሩም የአመራርነት ሚናውም፣ ባለሙያውም የባለሙያነት ሚናውም፣ አርሶ አደሩም የአርሶ አደር ሚናውን መጫወት መቻል አለበት። አርሶ አደራችን ካሳየነው ካስተማርነው ምን ያህል ለተግባር ዝግጁ እንደሆነም ጭምር ያየንበት ሁኔታ ነው ያለው ማለት ነው።
በዚህ ጉብኝት ያገኘነውን ልምድ ወደ የቢሮአችን ከተመለስን በኋላ በደንብ point out አድርገን ቀምረን ለሁሉም በሚሰፋ አግባብ መስራት እንዳለብን የወሰድንበት ሁኔታ ነው ያለው። እኔ እንደ ድርሻዬ በአመለካከት ደረጃ የሚሰሩ ጉዳዮች ላይ ምን ምን ሰርቶ ማስፋት እንዳለበት ራሴ ተምሬያለሁ። ከመድረኩ በኋላ ደግሞ እሱን ሰርተን ለሌላው እያሰፋን የምንሄድበት ሁኔታ እንከተላለን ማለት ነው።